እንደ ቤተክርስቲያን ትምህርት በሶስት የተከፈለ ነው። ቤተክርስቲያን ስንል አንደኛ የአንድ ሰው ሰውነት በመንፈስ ቅዱስ በሜሮን የታተመ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከቅድስት ቤተክርስቲያን በጥምቀት የተወለደ የአንድ ሰው ሰውነት በቅዱስ መጽሐፍ ቤተክርስቲያን ይባላል። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የመጀመሪያ መልእክቱ ምዕራፍ 3 ቁጥር 16 ላይ ሐዋርያው የሰው ሰውነት ቤተ መቅደስ መሆኑን ተናግሯል።
በክርስቶስ ክርስቲያን የተሰኙ ክርስቲያኖች ቤተ ክርስቲያን ይባላሉ። ስጋው የተቆረሰላቸው ደሙ የፈሰሰላቸው እነዚህ አካላት ቤተ ክርስቲያን ይባላሉ። ይሄ የመጀመሪያው ትርጓሜ ነው፣ ምስጢራዊ ትርጓሜ ነው።
ቀጥሎ የምእመናን ህብረት ነው፣ አንድነት፣ የምእመናን አንድነት ቤተ ክርስቲያን ይባላል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 18 ከቁጥር 15 እስከ 20 ላይ እንደገለጸው ምእመናን ተሰባስበው በሚኖሩበት በዚያ መድኃኒታችን ኢየሱስ ክርስቶስ እንደሚገኝና የምእመናን ስብስብ ቤተክርስቲያን እንደሚባል፣ አንድ ሰው ቢበድል ወንድምህ ቢበድል ለብቻ ንገረው፣ ካልሰማህ ሁለት ሰዎች ሶስት ሰዎች አድርገህ ንገረው፣ እርሱንም የማይሰማ ከሆነ ለቤተክርስቲያን ንገራት፣ ለማህበሩ ንገር ማለት ነው። ስለዚህ እነሱን የማይሰማ ከሆነ የተለየ የተወገዘ ይሁን ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የምእመናን ህብረት ቤተክርስቲያን እንደሚባል ተናግሯል።
እነዚሁ በወልድ ውሉድ በክርስቶስ ክርስቲያን የተሰኙ ክርስቲያኖች የሚያደርጉት መሰባሰብ ወይም ጉባኤ፣ ማህበር፣ የክርስቲያኖች አንድነት ይሄ ቤተ ክርስቲያን ይባላል።
ሶስተኛውና የመጨረሻው ህንጻ ቤተክርስቲያኑ ነው። ይሄ የክርስቶስ የአምላካችን ቅዱስ ስጋው ክቡር ደሙ፣ ቅዱስ ስጋው የሚፈተትበት ክቡር ደሙ የሚቀዳበት ድህነተ ስጋ ወነፍስ ለምእመናን የሚታደልበት እኛ ከእግዚአብሔር ጋር የምንገናኝበት እግዚአብሔር እኛን በምህረቱ የሚጎበኝበት የምህረት አደባባዩ ነው። ሐዋርያ ቅዱስ ዳዊት በመዝሙር 121 ቁጥር 1 ላይ ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለኝ ብሎ ለህንጻ ቤተክርስቲያኑ ወደዚያ መሄድ እንዲገባ የተናገረበት አንቀጽ ነው።
ሙሴ ባሰራው ድንኳን አምሳልና እንደዚሁም በሰሎሞን ቤተ መቅደስ አምሳል የተሰራችው ህንጻ ቤተ መቅደስ ራሷ ቤተ ክርስቲያን ትባላለች።
ለቤተ ክርስቲያን ብለህ
የቤተክርስቲያን ባህሪያት፣ ባህሪ ማለት መለያ ነው። ቤተክርስቲያን መታወቂያዋ፣ ቤተክርስቲያን የምትታወቅበት ምንድን ነው? አባቶቻችን በጸሎተ ሃይማኖት ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን ብለው የቤተክርስቲያንን ባህሪያት የቤተክርስቲያንን መታወቂያ ማንነቷን ገልጠዋል። እንግዲህ የመጀመሪያ የቤተክርስቲያን ባህሪዋ ወይም የቤተክርስቲያን መታወቂያዋ አንዲት መሆኗ ነው። ቤተክርስቲያን አንዲት ናት። በገጠር በከተማ እንደገና ደግሞ በጭቃ በጨፈቃ በከበረ ድንጋይ በወርቅም በብርም ብትሰራ ቤተክርስቲያን አንዲት ናት።
ወነአምን በአሐቲ ቅድስት ቤተ ክርስቲያን ሲል አሐቲ ሲል የቤተ ክርስቲያን አንድነትን ይገልጣል። ይሄ የመጀመሪያው የቤተ ክርስቲያን ባህሪ ነውና ቤተ ክርስቲያን በደጋም ትሰራ፣ በቆላም ትሰራ፣ በወርቅም ትሰራ፣ በብርም ትሰራ ቤተ ክርስቲያን አንዲት ናት እና የቤተ ክርስቲያን አካሏ ክርስቶስ ነው። ቤተ ክርስቲያን የክርስቶስ አካል ናት። እንግዲህ ክርስቶስ ስንል ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ እንደመሆኑ መጠን የቤተ ክርስቲያንን ባህሪ ከዚሁ ጋር የተያያዘ ነው እና በዚሁ መልኩ የመጀመሪያው የቤተ ክርስቲያን ባህሪ የሚባለው ቤተ ክርስቲያን አንዲት ናት። ክርስቶስ አካሉ አንድ እንደሆነ ሁሉ ቤተ ክርስቲያንም አንዲት ናት ነው።
ይህች አንዲት ቤተ ክርስቲያን የአንድ የክርስቶስ ቅዱስ ስጋው የሚፈተትባት ክቡር ደሙ የሚቀዳባት ፍጹም ድህነተ ስጋ ወነፍስ ለምእመናን የሚታደልባት ስለሆነ ቤተክርስቲያን አንዲት ናት። ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በላከው ክታቡ በምዕራፍ 4 ቁጥር 4 ላይ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ጥምቀት፣ አንዲት ሃይማኖት አለ ብሎ እንደተናገረ እንግዲህ ቅዱስ ጳውሎስ አንዲቱ ቤተክርስቲያን በአንድ ተስፋ የተጠራች አንድ የክርስቶስ አካል እንደሆነች እንደገና ደግሞ በአንድ መንፈስ ቅዱስ የምትመራ አንድ ጥምቀት የተጠመቀች ምእመናንን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የምትወልድ በጥምቀት የምትወልድ በአንድ ሃይማኖት ጸንታ ያለች መሆኗን ቅዱስ ጳውሎስ ተናግሯል። ይህቺ ማህደረ እግዚአብሔር የሆነችው ቤተክርስቲያን የመጀመሪያ መለያ ጠባይዋ ወይንም ደግሞ ባህሪዋ አንድነት ነው። አንዲት ናት ቤተክርስቲያን።
በሁለተኛ ደረጃ ወነአምን በአሐቲ ቅድስት፣ ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ ቤተ ክርስቲያን ቅድስት ናት ነው የምንለው። ቅድስት ናት ብለን ስንናገርም እንግዲህ ቅዱስ እግዚአብሔር ክርስቶስ የቀደሳት፣ ያከበራት፣ ያነጻትና የቅዱስ እግዚአብሔር ስሙ የሚመሰገንባት ስለሆነች ቤተ ክርስቲያን ቅድስት ናት ነው የሚባለው።
ቅድስት ማለት የተለየች ናት ማለት ነው። የተለየች ናት። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋው የሚፈተትባት፣ ክቡር ደሙ የሚቀዳባት፣ እርሱ ባለቤቱ በስጋው መስዋዕትነት በደሙ ፈሳሽነት የቀደሳት ስለሆነ አሁንም ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 5 ቁጥር 26 ላይ ክርስቶስ ቤተክርስቲያንን እንደወደዳት እድፈት ርኩሰት የሌለባት ትሆን ዘንድ በደሙ ፈሳሽነት እንደቀደሳት ብሎ ቤተክርስቲያን ቅድስት መሆኗን ቅዱስ ጳውሎስ ተናግሯል።
ሌላው ማህደረ መንፈስ ቅዱስ ይላታል ቤተ ክርስቲያንን፣ የቅዱስ መንፈስ ቅዱስ ማደሪያ መገለጫ ስለሆነች አሁንም ቤተ ክርስቲያን ቅድስት ትባላለች።
አባቶቻችን ሐዋርያት ከጌታችን ዕርገት በኋላ በማርቆስ እናት በማርያም ቤት እመቤታችን ቅድስት ድንግል ማርያምን መካከለኛ አድርገው ሲጸልዩ ከሞት በተነሳ በ50ኛው ቀን በክብር ባረገ በ10ኛው ቀን ሊቀ ቀዳሲያን መንፈስ ቅዱስ ወርዶ ቤተክርስቲያን ቅድስት መሆኗን መስክሯል። ከዚያን ጊዜ አንስቶ እስከዛሬ ከዛሬም እስከ ዕለተ ምጽአት ከዚያም በኋላ ለማይቆጠር ዘመን ቤተክርስቲያንን እግዚአብሔር መንፈስ ቅዱስ አይለያትም።
እርሱ አምላካችን እግዚአብሔር በብሉዩ ኩኑ ቅዱሳነ እስመ አነሂ ቅዱስ አነ እግዚአብሔር አምላክክሙ፣ እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። በሐዲሱም ቅዱስ ጴጥሮስ ይህንኑ መልእክት ከብሉዩ በመጥቀስ ወባሕቱ በከመ ዘጸውዐክሙ እግዚአብሔር ይላል። የጠራችሁ እግዚአብሔር ቅዱስ እንደሆነ እናንተም ቅዱሳን ሁኑ ይላል እና ይህ ሁሉ የእግዚአብሔር ቅድስና የሚነገርባት፣ የቅድስና ጥሪ የሚጠራባትና የሚስተናገድባት ቅድስት ቤተ ክርስቲያን ስለሆነች ሁለተኛው የቤተ ክርስቲያን ባህርያት ተብለው ከሚጠቀሱና ከሚነገሩ ምስጢራት መካከል አንደኛው ቤተ ክርስቲያን ቅድስት ናት ነው።
ቅዱስ ዮሐንስ አፈወርቅም ይህችን መንፈስ ቅዱስ የወረደባትን ለቤተ ክርስቲያን የተሰጠባትን ሊቀ ቀዳስያን መንፈስ ቅዱስ የጸጋው ግምጃ ቤት ያደረገባትን ዕለት የቤተ ክርስቲያን ልደት ብሏታል። የተለየች ናት ማለት ነው። ቅድስት ማለት የተለየች፣ ቅዱስ ማለት የተለየ እንደሆነ ቅድስት ቤተ ክርስቲያንም የተለየች ናት። የተለየች የሚያደርጋት የጸጋው ግምጃ ቤት በመሆኗ፣ የተለየች የሚያደርጋት እግዚአብሔር ስለሚመለክባት፣ ኃጢአት ርኩሰት ስለማይስማማት፣ በኃጢአት በበደል የመጡትን በንጽህና በቅድስና በንስሐ ወደ ፈጣሪዋ የምታቀርብ ስለሆነ ቤተክርስቲያን መለያዋ ቅድስና ነው። ቅድስት ናት። ቅድስትም ስለሆነች መናፍቃን፣ ካህዲያን፣ አጋንንት አይችሏት። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል በማቴዎስ ወንጌል በምዕራፍ 16 ቁጥር 18 ላይ የሲኦል ደጆች አይችሏትም ብሎ የቤተክርስቲያንን ኃያልነት ቅድስናዋን ተናግሮላታል።
ሌላው በሶስተኛ ደረጃ ቤተ ክርስቲያን ኩላዊት ናት ነው። ቤተ ክርስቲያን ኩላዊት ናት ሲባል እንግዲህ በቅድሚያ በመጀመሪያ ደረጃ መስራቾቿ ቅዱሳን ሐዋርያትን ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ ወደ ዓለም ሲያሰማራቸው እንግዲህ እስከ ዓለም ዳርቻ ድረስ ወንጌሉን ተሸክመው ከፀሐይ መውጫ እስከ ፀሐይ መጥለቂያ ከምስራቅ እስከ ምዕራብ እንግዲህ ወንጌልን እንዲሰብኩና እነዚህን መንጋዎች ወደ አንድ እንዲያመጡ ያው ተልእኮውን ሰጥቷቸዋል። ሐዋርያትም ተልእኳቸውን በሚገባ ያው በአጽናፈ ዓለም ተሰማርተው ወንጌልን ሰብከዋል እና እነዚህ ሁሉ አንድ የሚሆኑባት በምስራቁ፣ በምዕራቡ፣ በሰሜኑ፣ በደቡቡ ብንወጣ ቤተ ክርስቲያን ባለችበት ሁሉ በምስራቅ ያለችው ቤተ ክርስቲያን ወደ ምዕራብ ብንሄድ አገልግሎቷ፣ ስርዓቷ በአጠቃላይ ስንመለከተው አንድ ነው እና ኩላዊት የሚያሰኛትም በዚህ መልኩ ነው። በዘር፣ በቀለም፣ በጎሳ፣ በነገድ የተከፋፈለች አይደለችም።
ዓለም አቀፋዊት ናት ተብሎ ሲነገር በስጋና በነፍስ ያሉትን የምታገናኝ ስለሆነ ነው። በአጸደ ስጋና በአጸደ ነፍስ ያሉ መገናኛቸው ቤተክርስቲያን ናት። በአጸደ ስጋ ያለን ሩጫችንን ያልጨረስን ገና በተጋድሎ ያለን ደግሞ በአጸደ ነፍስ ያሉ ሩጫቸውን የጨረሱ እግዚአብሔርን በቅድስና የሚያመሰግኑትና የሚያመልኩት ቅዱሳን መገናኛቸው ይህች ቅድስት ቤተክርስቲያን ናት። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለክቡራን አባቶቻችን ሐዋርያት በዕለተ ዕርገት እናንተ ምስክሮቼ ትሆናላችሁ፣ ለምስክርነት ሲጠራቸውም ደግሞ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ አጽናፈ ዓለም ድረስ ተመሰክሩልኛላችሁ ነው ያላቸው። በቦታ አልወሰናቸውም። ስለዚህ ከሐዋርያት የተነሳ ራሱ ባለቤቱ ካዘዘው ትእዛዝ የተነሳ ቤተክርስቲያን ኩላዊት ናት፣ ዓለም አቀፋዊት ናት። በቦታ የምትወሰን አይደለችም፣ ከቦታም ታልፋለች። ከዚህም ድንበር ተሻጋሪ ናት፣ ሰማያዊት ስለሆነች ማለት ነው።
ዮሐንስ ወንጌል ምዕራፍ 10 ቁጥር 16 ላይ ወብየ ይላል ካልአት አባግዕ እለ ኢኮና እምዝንቱ አጸድ፣ ከዚህ በረት ያልሆኑ ሌሎች በጎች አሉኝ እነሱን አመጣ ዘንድ አለኝ ይላል ይልና እነሱም ድምጼን ይሰማሉ። ይህንን ካለ በኋላ ለአንድ እረኛ አንድ መንጋ ይሆናሉ ነው የሚለው። እና ኩላዊት ቤተክርስቲያንን ኩላዊት ከሚያሰኛት ሁሉ በአንድ ተጠቃለው ተሰባስበው አንድ የሚሆኑባት፣ በአንድ አይነት አምልኮት፣ በአንድ አይነት ስርዓት፣ በአንድ አይነት ምስጋና የሚመሩባት ቤተክርስቲያን ስለሆነች እንግዲህ ኩላዊት ትባላለች።
በዘመነ ብሉይ የነበሩ አባቶች፣ በዘመነ ሐዲስም ያሉ፣ እንደገና በአጸደ ስጋ ያለን በሞተ ስጋ የተለዩ በአጸደ ነፍስ ያሉ ቅዱሳንም የራቀውም ዘመን ሳይወስናቸው ሳይገታቸው ወይንም ደግሞ ዘመን ሳይከፍላቸው ሁላችንም የምንገናኝባት ስለሆነ ቅድስት ቤተክርስቲያን ኩላዊት ናት ያሰኛታል። የሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ ጌታችን እስከ አጽናፈ ዓለም ብሎ ሐዋርያትን በአጽናፈ ዓለም መላኩ ቅሉ ቤተክርስቲያን በዓለም ሁሉ ያለች መሆኗን የመላች መሆኗን ለማመልከት ነው።
በአራተኛ ደረጃ እዚሁ ላይ ነው። አሁንም በዚሁ በአንቀጸ ሃይማኖቱ ላይ ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ይላታል። እና በዚህም መሰረት በአራተኛ ደረጃ የቤተ ክርስቲያን ባህርያት ተብለው ከሚጠቀሱ ነገሮች መካከል አንደኛው ሐዋርያዊት ናት ነው። ሐዋርያዊት ናት ነው። እንግዲህ መስራቿ ክርስቶስ ነው። ከክርስቶስ ቀጥሎ ደግሞ እንግዲህ ሐዋርያት ናቸው። ሐዋርያት ናቸው የቤተ ክርስቲያን መስራቾች።
አባቶቻችን በሃይማኖት መግለጫቸው የቤተክርስቲያንን ነገር ሲናገሩ ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት በቅድስት ቤተክርስቲያን እናምናለን ያሉት ሐዋርያት በሰበሰቧት ክቡራን አባቶቻችን ሐዋርያት ባጸኗት ሐዋርያዊት ናት ስትባል ቤተክርስቲያን ሐዋርያት ያመኑትን እምነት አምና የሐዋርያትን አሰረ ፍኖት ተከትላ በሐዋርያት ስርዓትና ሕግ የምትመራ ከዚያን ጊዜ አንስቶ እስከዛሬ ከዛሬም እስከ ዕለተ ምጽአት ልጆቿን የምትመራ የሐዋርያትን ትምህርት ተቀብላ የምታስተምር በሐዋርያት እምነት ጸንታ የምትኖር ማለትም ትውፊቷ፣ ስርዓቷ፣ ስልጣነ ክህነቷ የሐዋርያት የሆነ የአባቶቻችን ስልጣነ ክህነት ከቅዱስ ፓትርያርኩ ጀምሮ በብፁዓን ሊቃነ ጳጳሳት ካህናትም ዲያቆናትም የሚሾሙበት ስልጣነ ክህነት ከጌታችን ያገኘነው ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን እጆቹን ጭኖ ባረካቸው ይላል። ከበር ዘጊ እስከ ፓትርያርክነት ያለውን ስልጣነ ክህነት ለሐዋርያት ሰጥቷል። ከዚያ ሲያያዝ የመጣ ነው የኛ የአባቶቻችን ስልጣነ ክህነት።
ቅዱስ ጳውሎስ በኤፌሶን መልእክቱ 2 ቁጥር 20 ላይ እስመ ተሐነጽክሙ ዲበ መሰረተ ነቢያት ወሐዋርያት ነው የሚለው። በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል። ስለዚህ መስራቿ ክርስቶስ የሆነውን በዓይን ያዩ፣ በጆሮ የሰሙ፣ በእጃቸው የዳሰሱ፣ ከእግሩ ቁጭ ብለው የተማሩ በእውነት በወቅቱ ለሌሎቹ የጉባኤ ታዳሚዎች ምሽት ሲከለከልባቸው እነሱ ግን ቀን ሲማሩ የዋሉትን ማታ ማታ ደግሞ መምህር ወይ ተርጉምልን እያሉ ምስጢር ያልተከፈለባቸው ማለት ነው። እነዚህ ሐዋርያት እነሱ የመሰረቷት ስለሆነች በእነሱ ትምህርት ላይ የታነጸች ስለሆነች ቅድስት ቤተክርስቲያን አሐቲ ቤተክርስቲያን፣ ቅድስት ቤተክርስቲያን፣ ኩላዊት ቤተክርስቲያን የተባለች ሐዋርያዊት ቤተክርስቲያንም ትባላለች።
ስለዚህ ሐዋርያዊት ናት ሲባል ቤተክርስቲያናችን የአባቶቻችን የሐዋርያትን ትውፊቷን፣ ስርዓቷን፣ ስልጣነ ክህነቱንም ጭምር ይዛ ያለች መሆኗን መግለጫ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 10 ቁጥር 40 ላይ፣ በማርቆስ ወንጌል በምዕራፍ 9 ቁጥር 37 እና በሉቃስ ወንጌል በምዕራፍ 10 ቁጥር 16 ላይ ሐዋርያት አባቶቻችንን እናንተን የሰማ እኔን ሰማ ብሏቸዋል። ስለዚህ ሐዋርያትን እንሰማለን፣ የሐዋርያትን አሰረ ፍኖት እንከተላለን። ቤተክርስቲያናችንም ሐዋርያዊት ናት። እነዚህ የቤተክርስቲያንን ጠባያት የሚገልጡ ናቸው ማለት ነው።
ለቤተ ክርስቲያን ብለን ንትቀደስ።
ዲያቆናት፣ ምእመናን በ40 ቀንና በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከቅድስት ቤተክርስቲያን በጥምቀት የተወለደ ሁሉ ቤተክርስቲያን የሱ ናት። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል በዮሐንስ ወንጌል በምዕራፍ 1 ላይ ከወንድና ከሴት ያለ መገናኘት የእግዚአብሔር ልጅነትን ስልጣን ሰጣቸው። የልጅነት ስልጣን ያገኘንባት ስለሆነ ቤተክርስቲያን የሁላችንም ናት። ግን በስራ ድርሻ መከፋፈል ለምን አስፈለገ እንዴ? የሰውነት ክፍላችንን እኮ ስንመለከተው የተለያዩ አካላት አሉት። የተለያዩ አካላት ለአንድ የሰውነት ክፍል የሚሰሩ ናቸው። ዓይን ማየት ነው ስራው፣ ጆሮ መስማት ነው ስራው፣ አፍንጫም ማሽተት ነው ስራው። ዓይን ጆሮ ልሁን ቢል አይችልም። ልክ እንደዚሁም ሁሉ በቤተ ክርስቲያን በስራ ድርሻቸው አስቀድመን እንደተመለከትነው ሊቀ ጳጳሱ ይሾማል፣ ያጠምቃል፣ ያቆርባል፣ ካህኑ ያቆርባል። ምእመናን ደግሞ ስልጣነ ክህነት የሌላቸው በስልጣን የሚሰራ ስራ ስላለ ማለት ነው። በቤተ ክርስቲያን ስጋውን ደሙን መፈተት የሚቻለው በስልጣን ነው። ይሄ ድርሻ የጳጳሳቱ የቀሳውስቱ ነው። መስዋዕት መሰዋት የካህናቱ ነው ይሄ ድርሻ። ስለዚህ በድርሻ መከፋፈሉ ቅሉ ለጸጋ ጸጋ የምናገኝበት ቤተክርስቲያንን የበለጠ የምናስከብርበት ነው።
የብሉይ ኪዳኑን ሕዝበ እግዚአብሔር ይሰኙ የነበሩ እስራኤላውያን ናቸው። ከቤተ እስራኤል የተወለደ ነው። ወደ አገልግሎቱም ወደ ቤተ መቅደሱም ወደ መስዋዕቱም ሊገባ ይችል የነበረው ያው ከቤተ እስራኤል የዘር ሐረግ ያለው ነው። ከዚያ ውጭ ኢይባእ ሞዓባዊ ወአሞናዊ ከነገደ ሞዓብ ከነገደ አሞን የተወለደ አይግባ የሚል ስርዓት ነበር ወደ ቤተ መቅደሱ። እና ያቺ የሐዲስ ኪዳኗ ቤተ ክርስቲያን ግን ለየት የሚያደርጋት ሁሉ በጸጋው ሁሉ በጥሪው ገብቶ የሚሳተፍ በአገልግሎቱ የሚሳተፍባት፣ ምእመኑ በምእመንነት፣ ካህኑ በክህነት፣ ጳጳሱ በጵጵስና፣ ሰባኪው በስብከት፣ ዘማሪው በዝማሬው የሚያገለግልባት ሁሉን የምታቀፍ ማለት ነው። የዘር ሐረግን መሰረት ያላደረገች፣ ቋንቋን መሰረት ያላደረገች ነው ኩላዊት ብለን ስንገልጻት ማለት ነው። እና በአገልግሎቱ ግን ራሱ መርጦ ራሱ ሾሞ አሳይቶናል።
ከዛ አልፈን ተርፈን የማይገባንን ነገር ብናደርግ ቅስፈት ያመጣል። ለምሳሌ በንጉሱ በኦዚያን ዘመን የነበረው ሊቀ ካህን ከንጉሱ የሚበልጥ ልብስ ይለብስ ነበር። ለምንድነው ከኔ የሚበልጥ ልብስ የምትለብሰው? ኧረ ካህናቲከ ይለብሱ ጽድቀ ይላል። አንተ እንደውም ይሄ ተራው ልብስ ይገርምሃል፣ እኔ እኮ ካንተ የሚበልጥ የጽድቅ ልብስ እንድለብስ እግዚአብሔር ተናግሮልኛል ይለዋል። ፍርዱን ደግሞ ይገስበታል። ለምንድነው ፍርዴን የምትገሰው? ድሀ ሲበደል ፍርድ ሲጓደል ዝም አይልም ነበር፣ ካህኑ ይገስጸው ነበር። ለምንድን ነው? እኔ እኮ ነኝ ንጉስ ይለዋል። ከቤተ መንግስት ቤተ ክህነት ይበልጣል እያለ ቤተ ክህነትን እያነጋገሰ ቤተ መንግስትን እያረካከሰ ቢያውከው ይላል መጽሐፍ። እንዲህ ምንም ከቤተ መንግስት በአባቴ በኩል ብወለድ በእናቴ በኩል ከቤተ ክህነት እወለድ የለምን ብሎ በድፍረት ልብሰ ተክህኖን አሰፍቶ ማጠኛውን ይዞ ታቦቱ ወዳለበት ሊያጥን ገባ። በዙሪያው የነበሩ ምእመናን ላንተ የተሰጠ ሀብት ህዝቡን ድሀ ተበደለ፣ ፍርድ ጎደለ ብለህ ማስተዳደር ነው። ስልጣነ ክህነት አልተሰጠህም፣ ለምን በመቅደስ የምትገባው ብለው ተቃወሙት። እሱ ግን ባለስልጣን ስለነበረ ገላመጣቸውና በድፍረት ገባ። ማጠን ሲጀምር ጥሽክታሬው ቢነካው በግንባሩና በከንፈሩ ለምጽ ተቀሰመበት ይላል። ያንን ለምጹን የኃጢአት ውጤት ስለነበረ እንዳይታይበት በሻሽ ሸፈነው። የበለጠ በድፍረት ያንን ተመልክቶ ባለመጸጸቱ አሁንም ከሻሹ አልፎ ለምጹ ታየ። እስራኤል እንኳን ለምጻውን በቤተ መቅደስ በከተማ ማያኖሩትም ነበርና በገመድ አስረው ጎትተው አውጥተው ልሙጻን ካሉበት ጥለውታል። በእርሱ ፋንታ ልጁን አንግሰዋል። እሱም ከነበደሉ ንስሐ ሳይገባ ሞቷል ይላል ትንቢተ ኢሳይያስ ምዕራፍ 6 ላይ ከቁጥር 2 ጀምሮ ታሪኩ ተጽፏል። እንግዲህ ለምጽ የኃጢአት ምልክት ነው። ይሄ የሆነው ደግሞ የስራ ድርሻውን ባለማወቁ ነው። ይሄ ንጉስ ንግስና ነው ለሱ የተሰጠ፣ ስልጣነ ክህነት አልነበረውም። ያለ ስልጣነ ክህነት ገብቶ እግዚአብሔርን ማገልገል አይቻልም። በቤተ መቅደስ ያሉ መንፈሳዊ የሆኑ አገልግሎቶች በተለይ መስዋዕት መሰዋት፣ ህዝቡን ከእግዚአብሔር ጋር ማገናኘት፣ ማማለድ በስልጣነ ክህነት የሚሰራ ነው። ስለዚህ በድርሻ ለእያንዳንዳችን በድርሻችን እንድንኖር መሆኑ ቅሉ እኛ ራሳችንን እንድንጠቀም ነው።
ሐዋርያው ቅዱስ ጳውሎስም እንዲህ ነው የሚለው በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 12 ላይ ስንመለከት መንፈስ ቅዱስ ይላል። መንፈስ ቅዱስ አካሉ አንድ ነው፣ ስጦታው ግን ልዩ ልዩ ነው ይላል። ስጦታው ግን ልዩ ልዩ ነው ይልና ሰው በተሰጠው ጸጋና ስጦታ ማገልገል እንዳለበት የእኛን የራሳችንን ሰውነታችንን ነው ምሳሌ አድርጎ የሚገልጸው። ከራስ አንስቶ እስከ እግር ጥፍር ድረስ ያለው አካል የየራሱ የሆነ ድርሻ አለው። ራስ ራስ ነው፣ እግር ሊሆን አይችልም። እግርም ራስ ሊሆን አይችልም። እግር በእግርነቱ የራሱ የሆነ ጥቅም አለው። ራስም የራሱ የሆነ ጥቅም አለው። በዚሁ መልኩ ይሄ መንፈሳዊውንም አገልግሎት ቅዱስ ጳውሎስ በዚሁ በራሳችን ሰውነት በህዋሳችን ውስጥ የሚገኘውን ገልጾ ነው የሚናገረውና መንፈስ ቅዱስ አንድ ሲሆን ስጦታው ልዩ ልዩ ነው። ጌታም አንድ ሲሆን እነሆ ልዩ ልዩ አገልግሎቶች አሉ ይላል። ልዩ ልዩ አገልግሎቶች አሉ። ሁሉን በሁሉ የሚያደርግ አንድ ሲሆን አሰራር ልዩ ልዩ አሰራር አለ እያለ ይገልጽና በተለይ ሁሉ ካህን፣ ሁሉ ጳጳስ፣ ሁሉ ዲያቆን መሆን እንደማይችል የእነዚሁኑ የሐዋርያትን አገልግሎት ጠቅሶ ነው በዚህ በምዕራፍ 12 ቁጥር 28 ላይ እንዲህ ይላል። እግዚአብሔር ለቤተ ክርስቲያን የሾማቸው አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም መምህራንን፣ ከዚህም በኋላ ተአምራትና ኃይል ማድረግ የተሰጣቸው፣ ቀጥሎም የፈውስ ሀብት የተሰጣቸው፣ የመርዳት ሀብት የተሰጣቸው፣ የመምራትና ቋንቋ የመናገር ሀብት የተሰጣቸው ነው ይልና በውኑ ነው የሚለው። ሁሉ ሐዋርያትን ይሆናሉ፣ ሁሉስ ነቢያትን ይሆናሉ፣ ሁሉስ መምህራንን ይሆናሉ፣ ለሁሉስ ተአምራትን የማድረግ ኃይል ይሰጣልን? ለሁሉስ የመፈወስ ሀብት ይሰጣልን? ይልና ነገር ግን ለምትበልጠው ጸጋ ቅኑ ነው የሚለው። ጸጋውን እንግዲህ በጸሎትም በትምህርትም በእውቀትም ከእግዚአብሔር መቀበል ይቻላል። መቅና ወደዚህ ጸጋ መገስገስ ይቻላል እንጂ የክህነት አገልግሎት የጵጵስናውም ሆነ የቅስናውም ሆነ የዲቁናውም አገልግሎት እንዲሁ በህዝባዊነት ዘው ብሎ የሚገባበት አገልግሎት አይደለም።
ለቤተ ክርስቲያን ብለህ
አገልግሎት ጥቅም አለው። ጥቅሙ ለአገልጋዩ ነው። የምናገለግለው በእርግጥ እግዚአብሔርን ነው። እግዚአብሔርን የምናገለግለው ጎድሎበት ልንሞላበት፣ አጥቶ ልንጨምርለት አይደለም። ባገለገልን ጊዜ የሚጨመርልን ለኛ ነው። አገልግሎት ጥቅም አለው። ሰውየውን በስጋም በነፍስም ጸጋ ያሰጠዋል። በስጋው ይጠበቅበታል፣ በነፍሱ ከቅዱሳን ጋር ይደመርበታል። ስለዚህ አገልግሎቱን ጥቅም እንዲያሰጠው አውቆ ለማገልገል መጀመሪያ ፈቃደኝነት ያስፈልጋል። ፈቃደኝነት፣ መንፈሳዊ ተነሳሽነት፣ እግዚአብሔርን ደጅ መጽናት፣ በጸሎት እግዚአብሔርን መለመን ያስፈልጋል። ከነዚህ ሁሉ ጋር አገልግሎት ሲያገለግል ማንን እንደሚያገለግል ማወቅም ደግሞ ይገባዋል። አንዳንድ ሰው ሰው የሚያገለግል ለእንደገሌ እንደገሌ ስላሉ ለእንደገሌ ብሎ የሚያገለግል አይታጣም። ግን ማንን እንደሚያገለግል የሚያውቅ ሰው በአገልግሎቱ የሚመጣበትን እክል በሙሉ የሰይጣን ፈተና እንደሆነ አውቆ ከጸጋ እግዚአብሔር ያጎድለኛል፣ እኔ ካሰብኩት ዓላማ እንዳልደርስ ይከለክለኛል ብሎ ለሚመጣው ፈተና ትከሻውን ያዘጋጃል። ስለዚህ ማንን እንደሚያገለግል እግዚአብሔርን እንደሚያገለግል፣ እግዚአብሔርን ለማገልገል ደግሞ ፍጹም ቆራጥነት፣ ፍጹም ሃይማኖት እንደሚያስፈልግ አውቆ የሚመጣውን ነገር ለመሸከም ይበረታል። ስለዚህ በአገልግሎት ጥቅሙ አገልጋዩ ነው የሚጠቀመው። በስጋው ጸጋ እግዚአብሔር፣ በነፍሱም ከቅዱሳን ጋር መደመርን ያገኝበታል።
በዚሁ አንጻር ደግሞ ያላገለገለው ይወቀሳል። በተሰጠውም ጸጋ ባለመጠቀሙ መወቀስም ብቻ አይደለም ቅጣትንም ያስከትላል እና በተሰጠው ጸጋ አገልጋይና ታማኝ ሆኖ መገኘት እንደሚገባ ነው እንግዲህ በምሳሌ መስሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረው። ወደ ሩቅ አገር የሄደ ባለጸጋ የተባለ ባለቤቱ እርሱ ክርስቶስ ነው። መክሊቱ በምድር ላይ ለሰዎች የሰጠው ጸጋ ነው። መክሊት ተቀባዮቹ ደግሞ እኛ በተሰጠን በእያንዳንዳችን በተሰጠ ጸጋ የምናገለግል የሰው ልጆች ነን እና በክህነት ሊሆን ይችላል፣ በምእመንነት ሊሆን ይችላል። አለማገልገሉ ደግሞ የሚያስከትለው ወቀሳና ቅጣት አለ ማለት ነው።
አምላካችን እግዚአብሔር ካገለገልን በኋላ ደግሞ ትህትና እንዲኖረን ሲናገር ራሱ በቅዱስ ወንጌል እግዚአብሔር የፈቀደላችሁን ከሰራችሁ አገልግሎታችሁን ከፈጸማችሁ በኋላ የማንጠቅም ባሪያዎች ነን በሉ ብሏል። እኛ የማንጠቅም ባሪያዎች ስንሆን እንድናገለግል እንድንገለገል ፈቅደልናልና እናመሰግናለን እንድንለው በቅዱስ ወንጌል ነግሮናል። የማንጠቅም ባሪያዎች ስንሆን እንድናገለግል አገልግለን እንድንጠቀም የባለቤቱ ፈቃዱ ከሆነ ከማመስገን ጋር ትህትና እንዲኖረን፣ ትህትና የሌለው አገልግሎት ከንቱ ስለሚሆን።
ለቤተ ክርስቲያን ብለህ